ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ የማሳያችሁ ዱለት ለብለብ ወይም ደግሞ ጉበት ለብለብ ማለት ነው። በጣም ጥብስ ሳይል ላሳያችሁ ነው ማለት ነው። እንግዲህ በሳውዲ አረቢያ ክብደ ይባላል ማለት ነው። እንግዲህ ለብለብ ቁርስ ልሰራ ነው ማለት ነው። እንደምትመለከቱት በነገራችን ላይ በእኛ ሀገር እንግዲህ ጉበት በጣም ድቅቅ ብሎ ከጨጓራ ጋር ነው የሚሰራው። እዚህ ግን እንደዚህ ነው። እንደ ፍላጎታችሁ በለብ ለብ እንደዚህ በጣም ቆንጆ ነው። እንደዚህ ብትሞክሩትም ቆንጆ ነው ማለት ነው። በተለይ ደግሞ ልባችሁን ድክም የሚላችሁ ከሆነ፣ የድካም ስሜት የሚሰማችሁ ከሆነ ትኩስ ጉበት ቆንጆ ነው ማለት ነው። ትኩስ ጉበት ለሰውነታችሁ ቆንጆ ነው። እንግዲህ ለብ ለብ ላሳያችሁ ነው ማለት ነው። በትንሹ በጣም ቆንጆ አሰራር ነው። ትወዱታላችሁ ብዬ አስባለሁ። እኔ በነገራችን ላይ የጉበት ብዙም አይደለሁም፣ አልወድም ማለት ነው። እንግዲህ ለሚወድ ሰው ነው የምሰራው ማለት ነው። ቆንጆ አድርጌ ነው የምሰራው በቀላሉ። መጀመሪያ ግን ብትልጡት ተመራጭ ነው። ከተላጠ በኋላ ቢሆን መልካም ነው። ልጨዋለሁ፣ አጥቤዋለሁኝ። ለብ ለብ ነው እንግዲህ የሚያስፈልጉኝ እዚህ ጋር ሽንኩርት፣ በንዶንስ፣ ፍልፍል ባሪድ እነዚህ ናቸው የሚያስፈልጉኝ። እነዚህን እጨምራለሁ። በተለይ ደግሞ እንዳልኳችሁ ትኩስ መሆን አለበት። እንደዚህ ልባችሁ ድክም ፍስስ የሚያረጋችሁ ከሆነ በሙቀት ሰዓት በጣም ቆንጆ ነው። ትኩስ ጉበት ያደረ የዋለ የከረመ ሳይሆን ትኩሱ ማለት ነው። ወዲያው ትኩስ እንደመጣ ላጥ ታረጉትና ካጠባችሁ በኋላ እንደዚህ ከትፋችሁ በጣም ቆንጆ ነው ማለት ነው። የፍየል ወይም ደግሞ የበግ ቢሆን ተመራጭ ነው ማለት ነው። ቤተሰብ እንግዲህ እንደዚህ አድርጌ በደንብ አድርጌ አልጠበስኩትም፣ እንዳልኳችሁ ለብ ለብ ነው። ለብ ለብ ስለሚፈልጉ ማለት ነው። እና እንደዚህ ለብ ለብ አድርጌ ትንሽ እሳት አስመተዋለሁ ማለት ነው። በጣም ሳይጠበስ በትንሽ ያው ጎረድ ጎረድ ስለሆነ እንደዚህ ከጠበሳችሁ በኋላ ትንሽ ጨው ትጨምራላችሁ ማለት ነው። ትንሽ በጣም በትንሹ በቃ ያው ጨው ማለት ለጣም ነው ታውቃላችሁ። በጣም በትንሹ ቢሆን መልካም ነው። በጣም የተወሰነ በቃ ትንሽ ጨው ጨምሬያለሁ። እንግዲህ ያው ጉበቱ በዚህ መልኩ ተዘጋጅቷል። ሌሎች ቁርሶችም አብረው አሉ ማለት ነው። ዛሬ እንግዲህ ቤቴ ልዩ እንግዳ መጥቶ ነበር ማለት ነው። ጓደኛዬ መታ ነበረ ከናሰሪዎቿ ማለት ነው። እንግዲህ ያው የሙስሊም እህት ወንድሞቻችን አረፋ ስለነበረ ቤቴ እንግዳ ነበረ። ለእሷን የጠበስኩላት ማለት ነው። እኔ እንኳን ጉበት አልወድም፣ ያው አይመቸኝም ብዙም አይደለውም። ሌሎች እንግዳ አሉ እኔን የሚመችኝ እዚህ ጋር ማለት ነው። እኔና እሷን እንግዲህ በዚህ መልኩ ቆንጆ አድርጌ አዘጋጅቼ ያው ቁርስ ልንበላ ነው። እንግዲህ ካሜራ ብዙም አትወድም፣ ለዛ ነው ያው ብዙ ሰው ካሜራ ስለማይወድ። እንግዲህ መልካም ቁርስ ሲሆን እንደምትሉት ተስፋ አድርጋለሁ። ቤተሰብ like እያረጋችሁ እንዲሁም share አድርጉልኝ፣ subscribe በማድረግ ቤተሰብ አድርጉኝ። እንግዲህ እንደተመቻችሁ ተስፋ አድርጋለሁ። ቁርስ እንደዚህ ቀለል ባለ መልኩ ሲበላ ደስ ይላል፣ ሳይበዛ እንደዚህ ማለት ነው። እና ፉል አለ፣ ለብን አለ። እዛ ጋር ደግሞ እንደምትመለከቱት